ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ይገኛሉ። እነሱን መረጃዎች ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁ ይቆዩ። ቸልሲ አሌሃንድሮ ጋርናቾን ለማስፈረም በራስ መተማመን እንዳለው እየተነገረ ነው። ቸልሲ ማንቸስተር ዩናይትድ አሌሃንድሮ ጋርናቾን በተመለከተ ባለው የዋጋ ግምት ላይ እንደሚደራደር ከፍተኛ እምነት አለው። ተጫዋቹ ራሱም ወደ ስታምፎርድ ብሪጅ ለመሄድም ከፍተኛ ፍላጎት እያሳየ እንደሆነም ይታወቃል። ጋርናቾ በሌሎች የአውሮፓ ክለቦች የቀረቡለትን አማራጮች ውድቅ አድርጎ በፕሪምየር ሊግ ውስጥም እና ደግሞ በተለይም በቸልሲ መቆየት እንደሚፈልግም አስታውቋል። ቸልሲ የተጫዋቹን ፍላጎት ስለሚያውቅና ከሱ ጋር ለመፈራረም መስማማቱ በዝውውሩ ላይ ዘና ያለ አቀራረብም እንዲኖረው አድርጓል። ክለቡ ሌሎች ዝውውሮችን በሚያጠናቀቅበት ጊዜ ቢዘገይም አሁን ላይ ጉዳዮቹ እየተጠናቀቁ ናቸው። ዩናይትዶች አሌሃንድሮ ጋርናቾን ለመልቀቅ በገንዘብ ነክ ውሎች ላይ መደራደርም ጀምረዋል። ዩናይትዶች ለጋርናቾ 50 ሚሊዮን ፓውንድ ቢጠይቁም የቸልሲ ምንጮች ግን ለቲም ቶክ እንደተናገሩት ከሆነ ተጫዋቹን ከዚያ ባነሰ ዋጋ እንደሚያስፈርሙት እርግጠኞች ናቸው። ዩናይትድ ጠንካራ የድርድር ቦታ ላይ አይገኝም፣ ምክንያቱም ተጫዋቹ በኦልትራፎርድ ዳግም እንደማይጫወት ሁሉም ወገኖች ተቀብለውታል። ዩናይትዶች ጋርናቾን ወደ ስታምፎርድ ብሪጅ ካልሄደም የሚሄድበት ሌላ ቦታ አልተያዘም። አሁን ላይ ፋብሪዚዮ ሮማኖ ቸልሲ ለአሌሃንድሮ ጋርናቾ የሚያደርገውን ድርድር እንዳፋጠነ ገልጿል። እናም በክለቦቹ መካከል ያለው ውይይት ደግሞ በጥሩ ሁኔታ እየሄደ ነው። በግል ውሎችም ተስማምተዋል። እናም ሁለቱ ክለቦችም በዝውውር ክፍያው ላይ እየተነጋገሩ መሆኑን ገልጸዋል። ፋብሪዚዮ ሮማኖ በተጨማሪም ጋርናቾን በዚህ ክረምትም የቸልሲ ተጫዋች እንደሚሆን ይጠበቃል ሲልም ጭምር ነው የተናገረው። ማንቸስተር ዩናይትዶች ካርሎስ ባሌባን ለማስፈረም በጀቱን ከፍ ለማድረግም ዝግጁ ነው። በቲም ቶክ ላይ በወጣው መረጃ መሰረት ማንቸስተር ዩናይትዶች የብራይተኑን አማካይ ካርሎስ ባሌባን ለማስፈረም በጀቱን ከፍ ለማድረግ ዝግጁ ናቸው። እናም የሚቀጥለውንም ነገር ለመውሰድም እርምጃም ለማድረግም ዝግጁ እንደሆኑ እየተገለጸ ነው። ዩናይትድ ለብራይተኑ አማካይ የመጀመሪያውን የዝውውር ጥያቄ በማዘጋጀት ላይ ነው። በዚህ ሳምንትም ዝውውሩን ለማጠናቀቅ ምን እንደሚያስፈልግ ለመወሰንም ውይይቶችን አድርገዋል። እናም ምንጮች እንደሚያመለክቱት ማንቸስተር ዩናይትድ ዝውውሩ የሚያስፈልገውን የገንዘብ መጠንም ግልጽ የሆነ እያገኙ ይገኛሉ። በአንዳንድ ዘገባዎች መሰረት አማካዩ 100 ሚሊየን ፓውንድ ወይም ከዛ በላይ ሊያስወጣ እንደሚችል ይገመታል። ምንም እንኳን ዩናይትድ በዚህ ክረምት ለማድረግ ያሰቡትን ዝውውር እንቅስቃሴ ለመሸፈን ተጫዋቾች ሽያጭን እንደሚያስፈልግ ቢያምኑም ለካርሎስ ባሌባ ግን ይህንን ሳያደርጉ መውሰድ የሚችሉበት አቅም እንዳላቸው ነው እርግጠኞች የሆኑት። የክለቡ ስራ አስፈጻሚዎች እንዲህ አይነት ዝውውር በጀቱን እንደሚያሳልፋቸውም ያውቃሉ። ነገር ግን ወደፊት ያለውን የፋይናንስ አንድምታዎች እንግዲህ ለመቋቋም ግን አሁን ላይ ዝግጁ ናቸው። ይህ ውሳኔ የሚመነጨው ደግሞ ባሌባ ለቡድኑ እንግዲህ ሊኖረው በሚችለው ከፍተኛ ተጽዕኖና ራሱ ደግሞ ወደ ዩናይትድ ለመምጣትም ፍላጎት ስላለው ጭምር ነው። ማንቸስተር ዩናይትዶች የዝውውር አማካሪው እንግዲህ ካርሎስ ባሌባ አማካይ ቦታውን በደንብ ሊያሻሽል የሚችል ልዩ ብቃት ያለው ተጫዋች አድርገውና ለረጅም ጊዜም ደግሞ ለቡድኑ እንግዲህ ዋጋዎችን የሚጨምርና በጣም ጥሩ ተጫዋች እንደሚሆንም ጭምር ያምናሉ። የዩናይትድ እቅድ እውነተኛ እንደሆነ እየተነገረ ሲሆን እንግዲህ ይህንን ዝውውር ለማጠናቀቅም ንግግሮችን ለማድረግም ዝግጁ እንደሆኑ ጭምር ነው የተገለጸው። የሪያል ማድሪድ አጥቂ ሮድሪጎ ጓይሽ በዚህ ክረምት ክለቡን ለቆ ሊሄድ እንደሚችል እየተነገረ ነው። አርሰናልና ማንቸስተር ሲቲ በተጫዋቹ ላይ ጠንካራ ፍላጎት ያላቸው ሁለት ክለቦች ናቸው። ምንም እንኳን ሮድሪጎ በሪያል ማድሪድ ትልቅ ስኬትን ቢያገኝም በቅርቡ ግን ከተለያዩ ክለቦች ጋር በተደረጉ ውይይቶች ምክንያት የወደፊት እጣ ፈንታው አሁንም እርግጠኛ አይደለም። የዝውውር ባለሙያዎች እንዳሉት ከሆነ ሪያል ማድሪድ ለሮድሪጎ 100 ሚሊዮን ዩሮ ወይም 86.2 ሚሊዮን ፓውንድ ይጠይቃሉ። ማንቸስተር ሲቲ ይህንን ገንዘብ ለመክፈል አቅም እንዳላቸው ነው የሚታመነው። በተለይም ጃክ ግሪሊሽን በውሰት ወደ ኤቨርተን መሄዱና ሳቪኒሆም ወደ ቶትንሃም ሊዘዋወር ስለሚችል በፔፕ ጓርዲዮላ ቡድን ውስጥም ለሮድሪጎ ቦታ ሊኖር እንደሚችል ይታመናል። በሌላ በኩል አርሰናልም በተጫዋቹ ላይ ፍላጎት አለው። ነገር ግን የ24 ዓመቱን ተጫዋች በውሰት ለማስፈረም ነው አሁን ላይ ፍላጎት እንዳላቸው የሚገለጸው። መጀመሪያ ላይ ሮድሪጎ ሪያል ማድሪድን መልቀቅ እንደማይፈልግ ተዘግቦ ነበር። ሆኖም ግን ጋዜጠኛ ግሬም ቤይሊ እንደዘገበው አሁን ላይ ሮድሪጎና ሪያል ማድሪድ ሁለቱም ለየቅል መሄድ እንዳለባቸው ሙሉ ለሙሉ ተስማምተዋል። ተጫዋቹ በአርሰናልና ማንቸስተር ሲቲ የቀረቡለትን አማራጮች ማራኪ እንደሆኑ አምኗል። ምክንያቱም ሁለቱም ክለቦች የቻምፒየንስ ሊግ ተፎካካሪ ናቸው። ታማኝነቱ የተረጋገጠው ጋዜጠኛ ፋብሪዚዮ ሮማኖ ማንቸስተር ሲቲ ስለ ሮድሪጎ ፍላጎትም የበለጠ ለመረዳት ከክለቡ ጋር ግንኙነት እንደጀመረ ገልጿል። ሪያል ማድሪድ ተጫዋቹን ለመልቀቅም ክፍት ቢሆንም ከ100 ሚሊዮን ዩሮ የሚጠጋ ትልቅ የዝውውር ክፍያንም እንደሚፈልጉ ነው የተናገረው። የቶትናም የቀድሞ ኮከብ ሉካስ ሞራ ደግሞ ለብራዚላዊው ተጫዋች ወደ ቶትንሃም እንዲመጣም አሳስቦታል። ሉካስ ሞራ በዲያሪዮ አስ ላይ በሰጠው ቃለ ምልልስም ስለዚህ ወሬ ሰምቻለሁ፣ እውነት መሆኑን አላውቅም። የሮድሪጎ መምጣት ለቶትንሃም በጣም ድንቅ ነገር ይሆናል። እናም እሱም በፕሪሚየር ሊግ ውስጥም መጫወት እንደሚፈልግም እርግጠኛ ነኝ ሲል ነው የተናገረው። ሆኖም ግን ቶትንሃሞች በአሁኑ ሰዓት ከሮድሪጎ ይልቅ የክሪስታል ፓላሱን ኤብሪቼ ኢዜና የማንቸስተር ሲቲውን ሳቪኒሆን ለማስፈረም ነው ቅድሚያ እየሰጡ የሚገኙት። ይህም የሆነውም ጄምስ ማዲሰን ጉዳት ከደረሰበት በኋላና ሶን ሂዩንግሚን ወደ ሌላ ክለብ ከሄደ በኋላ የአጥቂ ክፍላቸውን ለማጠናከር እንደሆነ መረጃዎች ያሳያሉ። ሊቨርፑል ለአሌክዛንደር ኢሳክ የዝውውር ዋጋ ለመጨመር ዝግጁ እንደሆነ እየተገለጸ ነው። ጋዜጠኛ ቤን ጃኮብስ እንደገለጸው ሊቨርፑል ለአሌክዛንደር ኢሳክ ለማቅረብ ያዘጋጀው የዝውውር ዋጋ ምን ያክል እንደሆነና እስካሁን ሁለተኛው ጥያቄ ያላቀረበበት ምክንያትንም አስረድተዋል። በዚህ ክረምት ሊቨርፑል ሰባት ዋና ዋና ተጫዋቾችን አስፈርሟል። ነገር ግን የፕሪምየር ሊጉ ሻምፒዮናዎች ዝውውራቸው እስካሁን ድረስ አላጠናቀቁም። ማንቸስተር ሲቲ፣ አርሰናል እና ቸልሲ በሚቀጥለው የውድድር ዘመን የፕሪምየር ሊጉን ዋንጫ ለማሸነፍ ቡድናቸውን እያጠናከሩ ስለሆነ የሊቨርፑል አሰልጣኝ አርኔ ስሎትና የ sporting ዳይሬክተሩ ሪቻርድ ሂውስ የዝውውር መስኮቱ September 1 ከመዘጋቱ በፊት ተጨማሪ ተጫዋቾችን ለማስፈረምም ፍላጎት እንዳላቸው ነው የሚገለጸው። ጋዜጠኛ ቤን ጃኮብስ እንደተናገረው ከሆነ ሊቨርፑል ከኒውካስል መነቃቃት ካገኘ በዚህ ሳምንት ለአሌክዛንደር ኢሳክም አዲስና የተሻሻለ የዝውውር ዋጋም ሊያቀርብ እንደሚችል ነው የተገለጸው። ቤን ጃኮብስ እንዳለው ከሆነ ሊቨርፑል ለስዊድናዊው ዓለም አቀፍ ተጫዋችም 120 ሚሊየን ፓውንድ እንግዲህ ሁለተኛ የዝውውር ዋጋ ለማቅረብም ዝግጁ እንደሆኑ ጭምር ይነገራል። ኒውካስል በዚህ ሳምንት በአጥቂው ጉዳይ ላይ አስቸኳይ ስብሰባዎችን እያካሄደ ነው። አሌክዛንደር ኢሳክ ከኒውካስል ዩናይትድ ቤቱ እንደወጣና ሙሉን ከድርድሩ እንግዲህ የውድድር ዘመኑን ቢቀመጥም ለኒውካስል ዩናይትድ ዳግም ላለመጫወት እንደወሰነ የሚገልጹ ዘገባዎች ናቸው ያሉት። ይህ በእንዲህ እንዳለ ሊቨርፑል አሌክዛንደር ኢሳክን እንዳያስፈርም ማስጠንቀቂያ ተሰጥቶታል። አሌክዛንደር ኢሳክ ሊቨርፑልን ለመቀላቀል እያጣጣረ ባለበት በዚህ ሰዓት የቀድሞው የአስተን ቪላ አጥቂ ጋብርኤል አግቦላሆር የፕሪምየር ሊግ ሻምፒዮኖቹ አጥቂውን ለማስፈረም የሚያደርጉት ጥረትን እንዲያቆሙ ነው የመከረው። የቶክ ስፖርት ባለሙያው ሊቨርፑል ያስጠነቀቀው ከ2 ዓመታት በኋላ ሪያል ማድሪድ አሌክዛንደር ኢሳክን ለመግዛት ቢመጣም ተጫዋቹ ተመሳሳይ ነገር ያደርጋል በሚል ምክንያት ነው። አግቦላሆር በቶክ ስፖርት ላይ እንዲህ ሲል ነው የተናገረው። ከ2 ዓመት በኋላ ሪያል ማድሪድ በ27 ዓመቱ ከፈለገው ሊቨርፑልን ተመሳሳይ ነገር ያደርግባቸዋል ሲል ይናገራል። አግቦላሆር ይቀጥልና ኒውካስል ዩናይትድ ቤንጃሚን ሼስኮን ያጣ በመሆኑ አንተም የትም አትሄድም ብለው ለመናገር እንግዲህ ሙሉ መብት አላቸው። ካሉም ዊልሰንንም አጥተዋል። እስካሁን ዊሳን ማስፈረም አልቻሉም። ከአስተን ቪላ ጨዋታ ጋር አለባቸው እና ደግሞ ለሱ ተጫዋች ያስፈልጋቸዋልና በጣም ተናድጄበታለሁ። የኒውካስል ደጋፊ ባልሆንም እንኳን በሱ ግን በጣም ተናድጃለሁ። ይህ ሰው ማን እንደሆነ ያስባል። ድንቅ የውድድር ዘመን አሳልፈሃል፣ ነገር ግን ትንሽ ብትረጋጋ ጥሩ ነው ሲል ነው ጋብርኤል አግቦላሆር የተናገረው። በያኮቭ ክቬር የአርሰናል የወደፊት እጣ ፈንታ ላይ እርግጠኛ አለመሆኖች አሉ። ፖርቶ የፖላንዳዊውን ተከላካይ ለማግኘትም የነበረው ፍላጎት በዋጋ ላይ በተፈጠረ አለመግባባት ምክንያት አሁን ላይ ቀዝቀዝ ማለቱ እየተነገረ ነው። ምንም እንኳን ፖርቶ የ25 ዓመቱን ተጫዋች ወደ ኢስታዲዮ ዶ ድራጋኦ ለማምጣት ከፍተኛ ፍላጎት ቢያሳይም አርሰናል የጠየቀውን 30 ሚሊዮን ዩሮ ገንዘብ ለመክፈል ግን ፍቃደኛ እንዳልሆነ ከኤጀንቶች ጋር በተደረገ ነገርም እንግዲህ ለኮት ኦፍሳይድ ተናግረዋል። ተከላካዩ ባለፈው የውድድር ዘመን ለአርሰናል 17 የፕሪሚየር ሊግ ጨዋታዎችን አድርጓል። ነገር ግን ያ ሁሉ የሆነው የቡድኑ ዋና ተከላካዮች የሆኑት ዊሊያም ሳሊባና ጋብሪኤል ማጋሌሽ በሌሉበት ጊዜ ነው። ምንም እንኳን አርሰናል በዚህ ክረምት ከጃኮብ ክቬር ጋር ለመለየት ፈቃደኛ ቢሆንም በዋጋው ላይ ግን የጸና አቋምን ይዟል። ፖርቶ በበኩሉ በተጫዋቹ በኤምሬትስ ቋሚ ቦታ የሌለው በመሆኑ የተጠየቀውን ገንዘብ ደግሞ ከመጠን በላይ እንደሆነ ያምናል። እናም የፋይናንስ ሁኔታዎች ካልተቀየሩ በስተቀር ውይይቱ ለመቀጠልም ፍላጎት የለውም። በቅርብ ቀናት ከተሰራጩ ግምቶችም በተቃራኒ ምንም አይነት ይፋዊ አቅርቦትም እንዳልቀረበና በሁለቱ ክለቦች መካከል ምንም አይነት ንቁ ድርድርም እየተደረገ እንዳልሆነ ነው የተገለጸው። የፖርቶ ፍላጎት የመጣው ከ2025/26 የውድድር ዘመን በፊት የመከላከል መስመሩን ለማጠናከር በሚያደርጉት ፍለጋ ነው። የጃኮብ ክቬር ሁለገብ ችሎታና ዓለም አቀፍ ልምድም ለፖርቶ ተፈላጊ ተጫዋች እንዲሆንም አድርጎት ነበር። ይሁን እንጂ አሁን ባለው የዋጋ ልዩነት የተነሳ ፖርቱጋላዊው ክለብም ፍለጋውን ለማቆምም ሊገደድ እንደሚችል ነው የተናገረው። አርሰናል የገንዘብ ጥያቄውን ዝቅ ካደረገ ዝውውሩ እንደገና ሊታይ የሚችልበት እድል አለ። ነገር ግን ይህ በቅርብ ጊዜ የሚከሰት አይመስልም። ከተጫዋቹ አንጻርም ጃኮብ ክቬር በዚህ ክረምት ክለቡን ለመልቀቅ ፍላጎት እንዳለው ይታመናል። አርሰናል ክሪስቲያን ሞስኩዌራን ከቫሌንሲያ ካስፈረመ በኋላ በሚኬል አርቴታ የመከላከል መስመር ውስጥም ያለው ፉክክርን የበለጠ እየጨመረ ነው። በጥር 2023 ከስፔዚያ ወደ አርሰናል የተቀላቀለው ጃኮብ ክቬር ቋሚ የመጀመሪያ ቡድን ተጫዋች የመሆን ፍላጎት አለው። በመጪዎቹ ሳምንታትም እንግዲህ ውስጥ አማራጮችን እያመዛዘነ ነው። አሁን ባለው ሁኔታ ፖርቶ ከውድድሩ ውጭ ሆኗል። ነገር ግን የዝውውር መስኮቱ ሊዘጋበት ሳምንት የቀረው በመሆኑና በአርሰናል ውስጥም ሊኖር የሚችለው የተጫዋቾች ለውጥ ምክንያትም የጃኮብ ኩዌር ሁኔታ ሊቀየር እንደሚችል ጭምር ነው መረጃዎቹም የሚያሳዩት። ማንቸስተር ዩናይትዶች አንድ ተጫዋች ለማስፈረም ምናልባት በዚህ የዝውውር መስኮት እንኳን ባይሆን ፍላጎት እንዳላቸው እየተነገረ ነው። በዘመናዊ እግር ኳስ ታሪክ ውስጥ እጅግ አስገራሚ ከሆኑ የዝውውር እንቅስቃሴዎች አንዱ ሊሆን የሚችለው ዜና እየተሰማ ይገኛል። ማንቸስተር ዩናይትዶች የሪያል ማድሪዱን ኮከብ ምናልባት በዚህ የዝውውር መስኮት እንኳን ባይሆን ቪኒሲዮስ ጁኒየርን ወደ ኦልድትራፎርድ ለማምጣት የሚያስችል ፍላጎት እንዳላቸው ነው ፌጃስ የተባለው የመረጃ ምንጭ የገለጸው። ይህ እንግዲህ ደፋር እቅድ ክለቡ በእግር ኳሱ ዓለም ውስጥም ትልቅ መነጋገሪያ ለመፍጠር ያለውን ፍላጎትንም ጭምር ያሳያል። የ25 ዓመቱ ቪኒሲዮስ ጁኒየር ቀድሞውኑ እንግዲህ ምርጥ ተሰጥኦ ያለው ተጫዋች እንደሆነ ይታወቃል። በቅርብ ዓመታት የሪያል ማድሪድ ስኬትም ቁልፍ አካል ነው። ሆኖም ግን እያደገ የመጣው ዝናው ደግሞ ቢኖርም በሳንቲያጎ ቤርናቢው ያለው ደግሞ የወደፊት እጣ ፈንታ ደግሞ እርግጠኛ ያልሆነ መስሎ መታየት ጀምረዋል። ቪኒሲዮስ ጁኒየር በሪያል ማድሪድ እርግጠኛ ያልሆነ የወደፊት እጣ ፈንታ ገጥሞታል። ብራዚላዊው የክንፍ አጥቂ ለክለቡ ያለውን አስፈላጊነት የሚያንጸባርቅበትና ከኪሊያን ምባፔ ጋር የሚመጣጠን ደሞዝ ለመስጠትም ክለቡ ፈቃደኛ አለመሆኑ ቅር አሰኝቶታል። በውስጥ እንግዲህ የደሞዝ መዋቅር እንግዲህ ጉዳይም ንግግሮችን ሲያደርግ የነበረው ቪኒሲዮስ ጁኒየር ከሪያል ማድሪድ የተሰጠው ምላሽ ለሱ ጥሩ አልሆነም። ምንም እንኳን ቪኒሲዮስ እስከ ሰኔ 2027 ድረስ ውል ቢኖረውም ያለመግባባት ማንቸስተር ዩናይትድን የመሳሰሉ አንዳንድ የእንግሊዝ ፕሪምየር ሊግ ክለቦች በቅርበት ሊከታተሉት የሚገባ የዝውውር ጉዳይ ይሆናል ተብሏል። ዩናይትድ 175 ሚሊዮን ፓውንድን እንደሚያቀርብ የተዘገበው ዘገባ እንግዲህ የራሱን የዝውውር ሪከርድ ከመስበሩም በላይ ቪኒሲዮስ ጁኒየር በእግር ኳስ ታሪክ እጅግ ውድ ከሆኑ ተጫዋቾች መካከልም በደረጃ ውስጥ እንዲኖርም ያደርገዋል ተብሎ ነው የሚጠበቀው። በ2017 ክረምት ላይ ሞሐመድ ሳላህ ወደ አንፊልድ ሲመጣ በሊቨርፑል ብቻ ሳይሆን በአጠቃላይ በእንግሊዝ እግር ኳስ ላይ የሚያመጣው ትልቅ ተጽዕኖ ጥቂቶች ብቻ ነበሩ ሊተነብዩት የቻሉት። ከበርካታ ዓመታት በኋላ የሳላህ የሊቨርፑል ቆይታ በክለቡ ረጅም እና ባለታሪክ እንግዲህ ከሆኑ ተጫዋቾች መካከል አስደናቂ ከሚባሉት አንደኛው ነው። በቀዩ ማሊያ ወደ ሜዳ ከገባበት ጊዜ ጀምሮ ሳላ ታሪክን ቀይሯል። በመጀመሪያው የውድድር ዘመን በሁሉም ውድድሮች 44 ጎሎችን በማስቆጠርም የፕሪሚየር ሊጉን የወርቅ ጫማን ጨምሮ በርካታ ሪከርዶችንም ሰብሯል። ሆኖም ግን ከዚያ በኋላ የመጣው ስታቲስቲክስ ደግሞ ከፍ ያለ ነው። ሊቨርፑል ተፎካካሪ አድርጓል። ክለቡንም በድጋሚ ዓለም አቀፍ ደረጃውን የጠበቀ ዋንጫዎችንም የሚያመጣ ተፎካካሪ ቡድንም እንዲሆን ካደረጉት ተጫዋቾች አንደኛው ነው። ፉትቦል ትራንስፈር የተሰኘው የመረጃ ምንጭ እንዳለው ከሆነ የሊቨርፑል አጥቂ በ2026 ክለቡን ለመልቀቅ ተዘጋጅቷል ሲል ነው መረጃውን ያወጣው። የግብፁ አጥቂ በዚህ ክረምት መጀመሪያ ላይ እርግጠኛ ባልሆነ የወደፊት እጣ ፈንታ ገጥሞት ነበር። ነገር ግን በክለቡ አዲስ ውል ከፈረመ በኋላ አስደናቂ ቆይታውን ለማስቀጠል በክለቡ የመቆየት ፍላጎት እንዳለው ገልጿል። ሆኖም ግን ከፉትቦል ትራንስፈር የመጣው ዘገባ ግን የ33 ዓመቱ ተጫዋች በሚቀጥለው ዓመት ክለቡን ለመልቀቅም እንደወሰነ የሚጠቁም ነው። ሳላ በ2020 24/25 የሊቨርፑል የሊግ ዋንጫን በማንሳት የክለቡ ታሪክ ውስጥም ትልቁን ቦታ የጻፈ ነው። ምንም እንኳን በቅርቡ አዲስ የ2 ዓመታት ውልን የፈረመ ቢሆንም ዘገባው እንደሚያመለክተው ሳላ በቅርብ ጊዜ ውስጥ በሳዑዲ አረቢያ የሚቀርብለትን ጥያቄ ለመቀበል ዝግጁ ነው። አጥቂው ከዚህ ቀደም ከመካከለኛው ምስራቅ ክለቦች ጋር ንግግሮችን አድርጎ የነበረ ሲሆን ከእነሱ ጋርም ጥሩ ግንኙነት እንዳለው ነው የሚገለጸው። አሁን ደግሞ ትርፋማ ወደ ሆነው የሳዑዲ ሊግ የመዘዋወር በሚዘጋጅበት በዚህ ሰዓትም ይህ ጉዳይ እንደገና ለመገምገምም ዝግጁ ነው ተብሎ ይጠበቃል። በእቅዱ ላይ ያልተጠበቀ ለውጥ ካልተፈጠረም የሊቨርፑሉ ኮከብ በሚቀጥሉ ዓመት አስደናቂ የፕሪምየር ሊግ ሕይወቱ ሊያበቃ እንደሚችል ጭምር ነው መረጃዎች እየወጡ የሚገኙት። አርሰናል ለአዲሱ የፕሪምየር ሊግ የውድድር ዘመን የኋላ መስመሩን ለማጠናከር በሚያስችል መልኩ እንግዲህ ተስፋ የጣለበትን ኮከብ ተጫዋች ጄረሚ ዣኩዌን ለማስፈረም ፍላጎቶች እንዳሉት ቲም ቶክ ዘግቧል። ይህ የ20 ዓመቱ የፈረንሳይ ከ21 ዓመት በታች ቡድን አባል የሆነው ተጫዋች ሁለገብና በመሀል ተከላካይነት ቦታ ደግሞ ለአርሰናል ዋነኛ የዝውውር ኢላማ ሆኗል። ክለቡም ተጫዋቹን በስፋት እየተከታተለው እንደቆየም ይነገራል። ቲም ቶክ እንዳለው ከሆነ ዣኩዌ በአርሰናል የተከላካይ አማራጮች ዝርዝር ውስጥም ከፍተኛ ቦታ ላይም ተቀምጧል። ተጫዋቹ ራሱ ደግሞ እንደ አርሰናል ያለ ትልቅ የፕሪሚየር ሊግ ክለብን ለመቀላቀልም ፍላጎት አለው። ዣኩዌ በሜዳ ላይ ያለው መረጋጋት፣ የአካል ብቃት ጥንካሬውና ከኋላ መስመር ኳስን የማውጣት ብቃቱ በአርሰናል የማኔጅመንት ቡድን ትኩረት እንዲያገኝ አድርጎታል። እነዚህ ሁሉ ባህሪያት ከሚኬል አርቴታ የጨዋታ ስልት ጋር ፍጹም የሚጣጣሙ ናቸው። ምንጮች እንደገለጹት በፍሬንች ሊግ ዋን ውስጥ የላቀ ብቃት እያሳየ ያለው ወጣቱ ተከላካይ ወደ ኤምሬትስ ስቴዲየም የመዘዋወር እድሉን በጉጉት እየጠበቀ ነው። አርሰናል በታላላቅ መድረኮች ላይ ተሰጥኦን ለማሳየትም እንደ ምርጥ መድረክም አድርጎ ይመለከተዋል። እንደ አርሰናል ባሉ ትልቅ ክለብ ውስጥም በፕሪሚየር ሊግ ለመጫወት ያለው ፍላጎት ደግሞ የዝውውር ወሬዎችን የበለጠም አጧጡፎታል። ነገር ግን ሬንስ ተፈላጊ ተጫዋች በቀላሉ ለመልቀቅም ፍላጎት የለውም። በዚህ ክረምት በአርሰናል ሰባተኛው ተጫዋች ለመሆንም የሚጓጓው ዣኩዌ እንግዲህ ክለቡ በዝቅተኛ ዋጋ ለመልቀቅም አልፈለገም። ቲም ቶክ እንዳለው ከሆነ ሬንስ ድርድርን ከግምት ውስጥ ለማስገባት ቢያንስ 25 ሚሊዮን ፓውንድም የዝውውር ዋጋ አውጥተውለታል። የዣኩዌ ኮንትራት እስከ 2027 የሚደርስ በመሆኑ የፈረንሳዩ ክለብ ጠንካራ የመደራደር አቅምም አለው። አርሰናሎች ተጫዋቹን ለማስፈረም የክለቡን የዋጋ ጥያቄ ማሟላት ይኖርበታል። የአርሰናል ፍላጎት የሚመጣው የፕሪሚየር ሊጉን ዋንጫ ለመፎካከርና በአውሮፓ ውድድሮችም ውጤታማ ለመሆን ጠንካራ ቡድን የመገንባት ግቡንም ከግምት ውስጥ በማስገባት ነው። ድርድሩ ገና በመጀመሪያው ደረጃ ላይ ቢሆንም የአርሰናል ንቁ እንቅስቃሴ ግን በወጣትና እምቅ አቅም ባላቸው ተሰጥኦች ላይ ኢንቨስት ለማድረግ ያለውን ፍላጎት ያሳያል። የዣኩዌ መምጣት ከዊሊያም ሳሊባ ጋር በመሆን የረጅም ጊዜ የሚያዘልቅም የተከላካይ መስመር መረጋጋትን ሊፈጥር ይችላል ተብሏል። የዝውውር መስኮቱ እየቀጠለ በመሆኑ የአርሰናል ደጋፊዎች ክለቡ ከፍተኛ ግምት የሚሰጠውን ተከላካይ ለማስፈረም በሚቀጥሉት ሳምንታት ውስጥም ስምምነቱን ማጠናቀቅ ይችል እንደሆነ በቅርብ ይከታተላሉ። በርንሌ የወልቭሱን ግብ ጠባቂ ሳም ጆንስቶንን ለማስፈረም ተስፋ አድርገዋል። ነገር ግን ውይይቱ አሁንም እየቀጠለ አይደለም። አማራጮችንም እየተመለከቱ ይገኛሉ። ወልቭስ የ32 ዓመቱን ጆንስቶንን ሞሊኒውን ለቆ እንዲሄድም አረንጓዴ መብራት ሰጥተውታል። ነገር ግን በውሰት ከመሄድ ይልቅ በ7 ሚሊዮን ፓውንድ ቋሚ ዝውውርን እንዲያደርግ ነው የሚመርጡት። በዚህ ክረምት በሊድስ ዩናይትድ ፍላጎት የነበረው ጆንስቶንስ በሞሊኒው ከሆሴ ሳና ከዳን ቤትኔሌ በመጠባበቂያነትም ተቀምጧል። ይህም እንግዲህ ጆንስቶን አላስፈላጊ እንዲሆን ያደርገዋል። እናም ከማንቸስተር ሲቲ አዲሱ ተጫዋች ትራፎርድን ለመተካትም ፍላጎት ወዳለው በርንሌ ለመቀላቀልም ክፍት ነው። የበርንሌ ኃላፊዎች የሼፊልድ ዩናይትዱን ከፍተኛ ግምት የሚሰጠውን ግብ ጠባቂ ማይከል ኩፐርንም እንዲሁ ተመልክተውት ነበር። ነገር ግን ከብራመል ሌን ለማስወጣት ቢያንስ 15 ሚሊዮን ፓውንድ ያስፈልጋል ተብሏል። የበርንሌው አሰልጣኝ ፓርከር የኩፐርን እንግዲህ ፍላጎት አቀዝቅዘው ትኩረታቸውን ወደ ሳም ጆንስቶንስ ለማዞር ላይ እንደሆኑ ይታወቃል። ነገር ግን የኒውካስል ኮከብም በግምት ውስጥ ገብቷል። ቀድሞውኑ አንጋፋው ካይል ዎከርን ያስፈረሙት ስኮት ፓርከር ወደ ከፍተኛ ዲቪዚዮን ለመመለስም የበለጠ ልምድ ያለውን ግብ ጠባቂ እንዲያስፈልግም ያምናሉ እና ደግሞ አሁን የተለያዩ ግብ ጠባቂዎችን እየተመለከቱ ነው። ሊቨርፑል የተከላካይ ክፍሉን ለማሻሻል ከጣሊያኑ ክለብ ፓርማ የጣሊያኑን ተከላካይ ጂኦቫኒ ሊዮንን ለማስፈረምም እየፈለገ ነው። ይህም የ18 ዓመቱ ወጣት በሴሪኤው ክለብ ውስጥም ጥሩ አቋምን አሳይቷል። እናም አፈጻጸሙ ደግሞ የበርካታ ታላላቅ ክለቦችንም ትኩረት የሳበም ተጫዋች አድርጎታል። ስፐርስ በጂኦቫኒ ሊዮን ላይ ፍላጎት አለው። ከታይምስ ጋዜጣ ፖል ጆይስ እንደተዘገበው ከሆነ ሊቨርፑሎች የ18 ዓመቱን ተከላካይ እየተከታተለ ሲሆን እሱንም ለማስፈረም ጥረት ሊያደርግ ይችላል ተብሏል። የዝውውር መስኮቱ ከመዘጋቱ በፊት ጥሩ የተከላካይ ስፍራ ተጫዋች ለማምጣት እየፈለጉ ነው። የክሪስታል ፓላስ ኮከብ ማርክ ጉሂንም እየተከታተሉ ነው። ነገር ግን ለተጫዋቹ የሚጠየቀውን ዋጋ ለዝውውሩ ወሳኝ ይሆናል ተብሎ ይጠበቃል። እሱ የኮንትራት የመጨረሻ ዓመት ላይ ነው። እናም ሊቨርፑል ከሚገባው በላይም እንደማይከፍል ነው የሚገመተው። ጂኦቫኒ ሊዮን ብሩህ የወደፊት እድል ያለው ድንቅ ተሰጥኦ ነው። እናም ከፍተኛ ሙያዊና ታላቅ አቅም ያለው ተጫዋችም ተብሎ ተነግሯል። ሊቨርፑል ወደፊት ወደ ታላቅ ኮከብነት ሊለውጠው እንደሚችልም ምንም ጥርጥር የለውም። ለወደፊቱ ማቀድ መጀመር አለባቸው እና ጣሊያናዊው ለሱ ትክክለኛ ሰው ተደርጎም ነው የሚወሰደው። ጆ ጎሜዝ ለጉዳት የተጋለጠ ነው። እናም ደግሞ ኢብራሂማ ኮናቴ በሚቀጥለው ክረምትም ኮንትራቱ ያልቃል። ጥሩ እንግዲህ የተከላካይ ስፍራ ማስፈረም በዚህ ክረምት የሊቨርፑል ቅድሚያ የሚሰጠው ጉዳይ ይሆናል። ፓርማን ለማሳመን የሚያስችል የፋይናንስ አቅም እንዳላቸው ምንም ጥርጥር የለውም። ወጣቱ ተከላካይ የፕሪሚየር ሊጉ ሻምፒዮና ሊቀላቀል ይችላል። ይህም በሙያው ውስጥም ትልቅ እርምጃ ሊሆንም በመደበኛነት ለትልልቅ ዋንጫዎችም ለመታገል እድልን ያገኛል ተብሎ ነው የሚጠበቀው። ሊቨርፑል ባለፉት ዓመታት ወጣት ተጫዋቾችን ወደ ታላቅ ኮከብነት በመቀየርም ጥሩ ስራን ሰርተዋል። እናም ዝውውሩ ከተሳካ ደግሞ ተከላካዩ አቅሙን ሊቨርፑል ውስጥ ለማሳካትም ይፈልጋል ተብሎ ነው የሚጠበቀው። ቶተንሃም የአጥቂ መስመሩን መልሶ ለማደራጀት ከፍተኛ ጥረት በማድረግ ላይ ሲሆን የብራዚላዊውን የክንፍ አጥቂ ሮድሪጎ ጎይሽን ለማስፈረምም ለሪያል ማድሪድ 100 ሚሊዮን ዩሮ ለማቅረብ ፍቃደኛ እንደሆነ ጭምር የሚያሳዩ መረጃዎችም ሲወጡ ነበር። እንደ ፌጂያስ ዘገባ ከሆነ የፕሪሚየር ሊጉ ክለብ የክለቡን ታላቅ ተጫዋች ሶን ሂዩንግሚን ከሄደ በኋላ በዝውውሩ ገበያ ላይ ትልቅ እንቅስቃሴን ለማድረግም እየሞከረ ነው። የሶን ሂዩንግሚን ወደ ሜጀር ሊግ ሶከር ክለብ ሎስ አንጀለስ ኤፍሲ ያደረገው ድንገተኛ ዝውውርም በቶማስ ፍራንክ የፊት መስመር ላይ ትልቅ ክፍተትን ይፈጥራል ተብሎ ነው የሚታሰበው። ለረጅም ጊዜ የደጋፊዎች ተወዳጅና የቶትንሃምም ወጥ አቋም ከሚያሳዩ ተጫዋቾች አንዱ የሆነው ደቡብ ኮሪያዊው አጥቂ ትልቅ ፍላጎትን ጥሎ አልፏል። ለዚህም ምላሽ ደግሞ ቶትንሃም ተመሳሳይ ብቃት ያለው ተጫዋች ለማስፈረምም እያነጣጠረ ሲሆን በ24 ዓመቱ ሁለት ጊዜ ቻምፒየንስ ሊግ አሸናፊ የሆነው ሮድሪጎን ነው ለማስፈረምም እየፈለጉ ያሉት። በኬሊያን ምባፔና በኤንድሪክ መምጣት የፊት መስመሩ ተጫዋቾችን በመጨናነቁ በሮድሪጎ የወደፊት እድል ዙሪያ ያለው ግምት እያደገ መጥቷል። እናም ቶትንሃም ይህንን እርግጠኛ ያልሆነ ሁኔታ ለመጠቀምም ተስፋ አድርጓል። ምንም እንኳን የቶትንሃም ከፍተኛ አቅርቦት ቢኖርም ስምምነቱ ግን ቀላል አይሆንም። ሪፖርቱ እንደሚያመለክተው ሮድሪጎ ወደ ቶትንሃም ለመዛወር ፍቃደኛ አይደለም። ይህም ደግሞ በሙያው ወደ ኋላ እንደመራመድ ይመለከተዋል ተብሎ ነው የሚታሰበው። ብራዚላዊው ለቻምፒየንስ ሊግ ጠንካራ ብቃት ካላቸውና ትልልቅ ዋንጫዎችን የማሸነፍ እድል ካላቸው ክለቦች የሚቀርቡለትን አቅርቦቶች ነው እየጠበቀ እንደሆነ የሚነገረው። ምንም እንኳን ሪያል ማድሪድ ለቶትንሃም አቅርቦት ገና ይፋዊ ምላሽ ባይሰጥም የተጠየቀው ገንዘብ ለራሳቸው ከገመቱት ዋጋ ግን ቅርብ እንደሆነ ነው የሚያምኑት። ሆኖም ግን የተጫዋቹ ፍቃድ አሁንም ጥያቄ ውስጥ በመሆኑ ቶትንሃም ሮድሪጎን ወደ ሰሜን ለንደን ማምጣት የሙያው ትክክለኛ ቀጣይ እርምጃ መሆኑን ለማሳመን አስቸጋሪ እንደሚሆን ነው የሚታመነው። የፓሪስ ሳን ዠርሜኑ አጥቂ ጎንካሎ ራሞስ በዚህ ክረምት የዓለም ታላላቅ ክለቦችን ቀልብ ስበዋል። ፖርቱጋላዊው አጥቂ በመጀመሪያ ቡድን ውስጥ የነበረውን ቦታ በአሰልጣኝ ሉዊስ ኤንሪኬ ስለተወሰደበትና በቂ የመጫወቻ ጊዜን ባለማግኘቱ ምክንያት የቻምፒየንስ ሊግ አሸናፊው ክለብን ለመልቀቅ እየፈለገ ነው። ምንም እንኳን ፓሪስ ሳን ዠርሜን በ2023 በ65 ሚሊዮን ዩሮ ቢቀላቀልም ፖርቱጋላዊው አጥቂ በመጀመሪያ ቡድን ውስጥ ቦታውን ለማስጠበቅ ተቸግሯል። ብዙውን ጊዜ ከሌሎች የክለቡ ታዋቂ እንግዲህ አጥቂዎች ጀርባ በተጠባባቂ ወንበር ላይ ተቀምጦ ይገኛል። ባለፈው የውድድር ዘመን ግን ለፈረንሳዩ ክለብ 19 ጎሎችን ማስቆጠር ችሏል። ለተጫዋቹ ወኪሎች የቅርብ የሆኑ ምንጮችም ለኮት ኦፍሳይድ እንደገለጹት ጎንሳሎ ራሞስ በቋሚነት የመጫወት ጊዜን ማጣት በርካታ የፕሪሚየር ሊግና የሴሪኤ ክለቦችን ቀልብ እንዲስብ አድርጎታል። እነዚህ ክለቦችም ጎል አስቆጣሪነቱ የተረጋገጠውን ተጫዋች ለማስፈረም ጥሩ አጋጣሚ እንዳገኙ ነው የሚያምኑት። የእንግሊዝ ክለቦች ኒውካስል ዩናይትድ፣ ማንቸስተር ዩናይትድ፣ አስቶን ቪላ እና ሊቨርፑል በዚህ ክረምት እሱን ለማስፈረም የሚያስችላቸውን ሁኔታ እየገመገሙ ነው። በተለይም ሊቨርፑል ጎንካሎ ራሞስን በረጅም ጊዜ እይታ እንደ ተጨማሪ ተጫዋችም እየተመለከተው እንደሆነ ይታመናል። በሌላ በኩል ማንቸስተር ዩናይትድም ይመለከተው ነበር፣ ነገር ግን አሁን ላይ ቤንጃሚን ሼስኮን ማስፈረም ችሏል። ሊቨርፑል የኒውካስል ዩናይትዱን አሌክዛንደር ኢሳክን ለማስፈረም ቅድሚያ እየሰጠ ነው። ነገር ግን ይህ ጥረታቸው ካልተሳካም የፓሪስ ሳን ዠርሜኑን ጎንካሎ ራሞስን ለማስፈረም ሊያነጣጠሩ ይችላሉ። በተመሳሳይ የዩናይትድ ዋነኛ ኢላማ ቤንጃሚን ሼስኮን ማስፈረማቸው ስለተረጋገጠ ወደዚህ ተጫዋች ዝውውር በጭራሽ አይገቡም። በሴሪኤ ውስጥ ዩቬንቱስና ናፖሊም ጎንካሎ ራሞስን በዝርዝራቸው ውስጥ አካተውታል። ናፖሊ ከቪክተር ኦስሜን ያለው እንግዲህ ህይወት እንግዲህ ከተጠናቀቀ በኋላ ዩቬንቱስ ደግሞ በአዲሱ አሰልጣኝ ስርም የፊት መስመሩን እያደራጀ ነው። ለሁለቱም የጣሊያን ክለቦች ጎንሳሎ ራሞስ የተረጋገጠ ብቃትና ዝና ያለው ተጫዋች ተደርጎ ይቆጠራል። ፓሪስ ሳን ዠርሜን ተጫዋቹን ለመሸጥ ዝግጁ ነው፣ ነገር ግን በገንዘብ ኪሳራን ለመቀበል ፈቃደኛ አይደለም። በተለይም የራሞስን የረጅም ጊዜ የገበያ ዋጋ ለመጠበቅ የሚረዳ ከሆነ በቀጣይ የመግዛት አማራጭ ያለው የውሰት ስምምነት ለመደራደርም ዝግጁ ናቸው። ሆኖም ግን ማንኛውም ቋሚ ዝውውር ወደ ቤኔፊካ ከተከፈለው የመጀመሪያ 65 ሚሊዮን ዩሮ ዋጋ ግን የቀረበ መሆን ይኖርበታል ተብሎ ነው የሚታሰበው። አለን ሺረር ኒውካስል ዩናይትድን በድጋሚ አስጠንቅቋል። አሌክዛንደር ኢሳክ የሚፈልገውን ገንዘብ እንዲቀበሉ ከአሌክዛንደር ኢሳክ የሚፈልጉትን ገንዘብ ተቀብለው በድጋሚ ቢሸኙት ይሻላል እላለሁ ሲል ነው የተናገረው። የኒውካስል ዩናይትዱ የሁሉም ጊዜ እንግዲህ ኮከብ ግብ አስቆጣሪ አለን ሺረር ሊቨርፑል አጥቂውን ወደ አንፊልድ ለማምጣት ሁለተኛ የዝውውር ጥያቄ ለማቅረብ እየተዘጋጀ ባለበት በዚህ ወቅት ኒውካስል አሌክዛንደር ኢሳክን በተመለከተም ግልጽ መመሪያን ሰጥተዋል። የቀድሞ የሪያል ሶሴዳድ ኮከብ አሁንም ሴንት ጄምስስ ፓርክን መልቀቅ እንደሚፈልግ ተናግሯል። ሪፖርቶች እንደሚያመለክቱት ሊቨርፑል ከአሌክዛንደር ኢሳክ ሁለተኛና የተሻሻለ የዝውውር ጥያቄ ለማቅረብም እያሰበ ነው። እናም የሊቨርፑል አሰልጣኝ አርኔ ስሎት ከአጥቂው ንግግር ጋር እንግዲህ አድርገዋል ተብሎ ነው የሚታሰበው። ምንጮች ለቲም ቶክ እንደተናገሩት ከሆነ ኒውካስል 150 ሚሊየን ፓውንድ እየጠየቀ ነው። የቀድሞ የማግፓይሶቹ አጥቂ አለን ሺረር ክለቡ አጥቂውን መሸጥ እንዳለበት ያምናል። አለን ሺረር ይናገራል። እኔ በሁኔታው ደስተኛ ነኝ። ሌላ አንድ የውድድር ዘመን ቆይቶ ይህ በቀጣዩ ክረምት ይከሰት ይሆናል ብዬ አስቤ ነበር። ነገር ግን ሁኔታው እንዲሆንም እንዲቆይ ማሳመን ካልተቻለና አንድ ሰው ኒውካስልን የሚፈልገውን ገንዘብ ካቀረበ መቀበል አለባቸው። በመጨረሻም ለታላቅ ትዝታዎችህ በጣም አመስግነን ይህንን ተጫዋች መሸኘት አለብን ሲል የተናገረው። በፍጹም አልተናደድኩበትም። እግር ኳስ እንዴት እንደሚሰራ አውቃለሁ። በጨዋታው ዙሪያ ምን እንደሚከሰትም አውቃለሁ። የእሱን አስተሳሰብም ተረድቻለሁ። እኔ በወደውና ብረዳው ሁለት የተለያዩ ነገሮች ናቸው። በግልጽ እንግዲህ ሊቨርፑል እሱን ወይም ደግሞ ወኪሉን አነጋግረዋል። ነገር ግን በቀጣዩ አመትም ይሆናል ብዬ አስቤ ነበር። ኤዲ ሃው በእውነትም ሊያሳምነው ካልቻለና እሱ አይ ካለም መውጣት ይፈልጋል ማለት ነው። ያን ጊዜ ትልቅ ገንዘብን ታገኛለህ እና ሌሎች ሰዎችን ደግሞ ታመጣለህ ሲልም ጭምር ነው የተናገረው አለን ሺረር። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትከታተሉንም እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። ስላደመጣችሁኝ ከልብ ከልብ አድርጌ ያመሰግናችኋለሁ። መልካም ጊዜ፣ መልካም ቆይታ፣ መልካም ቀንም እንዲሆንላችሁ ነው በአክብሮት የምመኘው።